ውድ የማቶት ቲዩብ ተከታታዮች፣ የአምላክ አቃቢ ሕግ የመዝሙር ምርቃት በኢንተርኮንቲኔንታል ሆቴል የተዘጋጀውን ልዩ መርሃ ግብር የመጨረሻውን ክፍል ዛሬ ይዘን ቀርበናል። አብራችሁን ስለነበራችሁ በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ስም እናመሰግናለን። Subscribe በማድረግ መተባበራችሁን አትርሱ። ይህን ዝግጅት የዝግቲ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አዘጋጅተዋል። አብራችሁን ቆዩ።
ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ በሚል ዝማሬ በደንብ የምናውቃት እህታችን ዘማሪት አዜብ ስድስተኛዋና የመጨረሻዋ እናደርጋታለን። አንጋፋ ቀደምት ከነበሩት እህት ዘማሪያት መካከል አንዷ ናት። እህታችን ዘማሪት አዜብ በምትዘምረው ዝማሬ የመጨረሻ መዝጊያ እናደርጋለን። የመጨረሻ የሚለውን አበዛሁትና ብፁዕ አባታችን ጠርተው ዛሬ ጻድቁ አቡነ ገብረ መንፈስ ቅዱስን እህል ባለመብላት ውለን መሰልናቸው አሉ። ነው እንዴ? በጣም ረዥም ሰዓት ነው የቆየ ነው የሚመስለኝ። በጣም ብዙ ሰዓት እናንተን ማስጨንቀናችኋል። ዓላማውን ተገንዝባችሁ የተደረገውን መርሃ ግብር አይታችሁ እንደማትጸጸቱ እምነታችን ነው። ይሄ ግን የመጨረሻው መጨረሻ ዝማሬ ነው።
የእግዚአብሔር ቤተሰቦች እንደምናመሻችሁ። አሜን። የኃያሉ የልዑል እግዚአብሔር ስም የተመሰገነ ይሁን።
ለታመነው ጌታ
የቅዱሳን መላእክቱ ጥበቃ አይለየን። ለእህታችን ለዘማሪት አዜብ ከበደ ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
ሐዋርያዊትና ብሔራዊት ዓለም አቀፋዊት የቅዱሳን ሀገር መሆኗን ያወቅንበት ትልቁ በዓል ነው ዛሬ። በእውነቱ ጻድቁ አባታችን የዓለም ጠበብቶች፣ የዓለም ሳይንቲስቶች ሊፈውሱ የማይችሉትን ጻድቁ አባታችን በጸሎታቸውና በቃል ኪዳቸው የፈወሱትን ተአምር እና ገድላቸውን ያየንበት የቤተ ክርስቲያን ትልቅ የታሪክ ቀን ነው።
በጣም ትልቅ ቀን ነው። በጣም ትልቅ ጉባኤ ነው። በጣም ትልቅ ትምህርት ያገኘንበት እና እኔ ለመግለጽ እቸገራለሁ።
የዛሬው መርሃ ግብር በጣም ድንቅ ነው። በጣም ደስ ይላል። እኛ በተለይ ከቤዛና ከባለቤቷ አንዱ ዓለም ጋር በቅርበት ሆነን በስራ አጋጣሚ እንገናኝና እንሰራ ነበር። በዛ የተደረገላቸውን ታምር በማየት በተለያዩ ስራዎች አብረን ስላለን እንከታተለው ስለነበረ ቤተክርስቲያኑንም ሄዶ የማየት እድሉ አለን እና ይህን ድንቅ ታምር የተደረገላቸው ሰዎች እነሱም እየሰሩ ያሉትን ታምር የሚያስብል ትልቅ ቤተክርስቲያን በቦታው ላይ ሄደን ለማየትም ስለቻልን ጠብቀነው ነበር። በጣም የተሳካ ፕሮግራም ነው። በጣም ደስ የሚል ፕሮግራም ነው። በጣም ገዳሙንም ያስተዋወቀ፣ ትምህርቱም ዝማሬውም ሁሉም በጣም ድንቅ ነበር።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም ለኛ ለአማኞቿ ለምእመናኖቿ ትልቅ ምላሽ የሚሰጥበት እና መልስ የተሰጠበት መርሃ ግብር ነው። በተለይም በኢትዮጵያ አንደኛ ሊሆን ይችላል ብዬ ቅድም ከ PLC ው ስራ አስኪያጅ ከኢንጂነር ኤርሚያስ እንደሰማሁት ከኢትዮጵያ አንደኛ ሊሆን የሚችል ቤተክርስቲያን እየተሰራ ያለው። ከዛ ባሻገር ደግሞ አቡነ ገብረ መንፈስ ቅዱስ የሚሰሩት ፈዋሽ ጸበሎች፣ 44ቱ ጸበሎች፣ ፈዋሽ ተአምራቶች የተደረጉበትን ነገር በእውነት ለኛ ለምእመናኖች ድንቅ ድንቅ የሆነ ነገር ነው የታየው። ይሄ ነገር በጣም ደስ የሚል ነገር ነው።
በህይወቴ መጀመሪያም ሳይሆን አይቀርም እንደዚህ አይነት በጣም ትልቅ መርሃ ግብር ረጅም ሰዓት የተቀመጥንበትና በጣም አሪፍ ስለ ዝጊቲም አቡዬም በጣም የሰሩት ተአምር የተገለጸበት፣ ያውም በትንሹ የተገለጸበት፣ ትልቅ ስራ ሰርቷል ጻድቁ፣ ግን በትንሹም ቢሆን የተገለጸበት፣ ሰዓቱ ከመጥበቡ አንጻር ግን በቂውን ያህል አገልግሎት ያየንበትና የተሰበክንበት የተማርንበት ቀን ነው ዛሬ።
ጻድቃንን ተራዳይነት በከፍተኛ ደረጃ ያየንበት ነው። በተለይ ምዕመናኑም በዚህ በአንድ እንትን ተሰባስቦ ማየቱ በጣም ትልቅ ትምህርት የሚሰጥ ነው። ለሀገራችን የመጸለይ፣ ለሀገራችን አንድነት፣ ፍቅርን፣ ሰላም እንዲወርድ የጸለይንበትና ያየንበት ሁኔታ ነው።
ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር እግዚአብሔር ሰላም ሰላም ለሀገራችን፣ ሰላም ለሀገራችን ይላክልን ይላክልን ቸሩ አምላካችን።
ምዕመናን ቀርቶ እኛ ብፁዓን ሊቃነ ጳጳሳቱም ባየነው ተአምር በሰማነው የጻድቁ ድንቅ ስራ እንባችንን ያፈሰስንበትና የሰው ልጅ በሐኪም፣ የሰው ልጅ በጠንቋይ፣ የሰው ልጅ በተለያየ ሕይወቱን ባያበላሽና ከጻድቁ ደጅ ሄዶ እያለቀሰ ጸበላቸውን እየጠጣ እንዲፈወስና ካለበት ጭንቀት እንዲድን ወደዚህ ታላቅ ገዳም ሄዶ ጭንቀቱ እንዲፈወስ አባታዊ መልእክቴን አስተላልፋለሁ።
ዝጊቲ አቦ ቤተክርስቲያን ካወቅኩኝ ረዥም ዓመታት ሆኖኛል። እንደውም ምናልባትም እርግጠኛ ነኝ በእኔ ሙያ ውስጥ ካሉት ሰዎች ወይም በዚህ በጥበቡ ዓለም ውስጥ ካሉ ሰዎች ቀዳሚው ነኝ ብዬ ነው የማስበው። ምክንያቱም ቀደም ሲል ገና ስለ ቤተክርስቲያኑ ብዙ ሰው ግንዛቤ የማይኖርበት ሰዓት እኛም ቤተክርስቲያኑን ለማገዝና ስለ ቤተክርስቲያኑ የተወሰኑ ማብራሪያዎች ለመስጠት የሚያስችል ዶክመንተሪ ለመስራት ነው በእናታችን ተጋብዤ የሄድኩትና በሚሄድበትም ወቅት በርካታ የባለሙያዎችና እንዲሁም ሌሎችም የጥበቡ አካባቢ ላይ ያሉ ሰዎችን ይዤ ሄጄ እንደውም ለመጀመሪያ ጊዜ ይመስለኛል በርካታ የሆኑ የጥበብ ሰዎች ከዛ በኋላ ነው መሄድ ቤተክርስቲያኑን በማስተዋወቅ ጸበሉን በማስተዋወቅ ደረጃ እኔ እንደውም ከኔ ቀዳሚም አምባሳደር የለም ብዬ ነው የማምነውና እኔ አቡዬ ልጅ ነኝ እና ቀደም ሲልም በነበረው ታሪክ ውስጥ በረዥም ዓመት ውስጥ የተደረጉ ተአምራትን በደንብ አውቃለሁኝ። ከማወቅም ባለፈ በእርግጠኝነት የምነግርህ ሁለት እኔም ራሴ ምስክርነት መስጠት የምችላቸው ነጥቦች አሉ።
ዝጊቲ ከመጀመሪያዎቹ ሰዎች ውስጥ ነኝ። ዛሬ እዚህ በመድረሱ ደግሞ የሁሉ ተአምራት ተደርጎ እዚህ በመገኘቴ በጣም በጣም ደስ ይለኛል። እዚህ ካለው ሰው ሁሉ በላይ በዝጊቲ አቦዬ ጸበል የዳንኩ ቤተሰብ የዳነ የተጠቀምኩ አንደኛ ነኝ ብል አልሳሳትም እና አቦዬን ዝጊቲን ሄዶ ያላየ ሰው ሁሉ እንዲያይ ጥሬን አስተላልፋለሁ።
እኔ በጣም ውስጤ የነካኝ ነገር ከዚህ የነበሩ ሶስት ቤተሰቦች የነበሩ በካንሰር እና የዲስክ መንሸራተት የነበረው እና የጡት ካንሰር የተባለ ብቻ ብዙ ሁሉንም ያስደንቃሉ። በጣም ደስ ይል ነበረ። ፈጣሪን የሚሳነው ነገር እንደሌለ ነው የተማርኩት። ከሱ በላይ ምንም እንደሌለ ነው የተማርኩት እና አጠቃላይ በጣም ደስ ብሎኛል። በጣም ደስ ይል ነበረ።
ለመውጣት እያሰበ እያንገራገረ ያለውን ሰው እንደዚህ አይነት ነገር ሲሰማ ከአይምሮ በላይ የሆኑ ነገሮችን በሰማ ቁጥር የበለጠ ጉልበት እንዲኖረውና የሄደም እንዲመለስ ለመሄድ ያሰበን ባለበት ጸንቶ እንዲቆም የሚያደርግ በጣም ትልቅ መርሃ ግብር ነው ዛሬ የነበረው። ስለዚህ እያኮበኮብን ያለንም ባለንበት እንድንቆም የሄድንም ከሄድንበት ወደ መንገዳችን እንድንመለስና ይችን ተዋህዶ እምነታችንን ጠንክረን ዙሪያዋን ከበናት ልንጠቀምባት ይገባናል ብዬ አስባለሁ።
ትናንት ባዶ ነበር የለኝ የሚሰፈር፣ አንዳች አልነበረ ሊታይ የሚቆጠር፣ ከእርሱ የተነሳ ዛሬ ግን ሙሉ ነኝ። ክብር ለእርሱ ይሁን አለ የማይተወን መድኃኒዓለም የለም የሚሳነው አማኑኤል የለም የሚሳነው እርሱ ጋር ሲናገር ተራራው ሜዳ የለም የሚሳነው።
ሰዎች መዳን እንደሚችሉ መዳን ደግሞ ይሄ ትልቅ ምስክርነት ነው። በመዳን የተገኘ ምስክርነት ነው። ዳኑ። እነሱ ደግሞ ትልቅ ታምር የሚያስደንቅ ነገር እያደረጉ ነው። በዚህ በእነሱ በጣም ኮርቻለሁ። በጣም ቆንጆ ድንቅ ፕሮግራም ነበር። ብዙ ነገር እያደረጉ እንደሆነ አውቃለሁ። በሌላ በኩልም ለእኛም አርአያ ሆኖናልና ተምረንበታል።
ይህ ቤተክርስቲያን በእኛ ቤት ውስጥም በሁላችንም ቤት ውስጥ ተአምር የሚሰራ ጸበል ነው መሆኑን እኔም ምስክር ነኝ። በሰዎችም ላይ አይቻለሁኝና ያው ቤተክርስቲያኗን ከድሮ ጀምሮ በማስተዋወቅም ረገድ በቴሌቪዥን ጣቢያውም ደግሞ ነፃ የማስታወቂያ አገልግሎት በመስጠትም በተለያዩ ጊዜ ቤተክርስቲያኑን እያገዝን ነው። የኛም ስኬት የኛም በረከትና ጸጋ ሁሉ ከዚህ የመጣ እንደሆነ ለመናገር እወዳለሁ።
እውነት ለመናገር እስከሚያልቅ ድረስ በጣም ቸኩያለሁ። በጣም ከመፍረሱ በፊትም በፊት የነበረውንም ቤተ ክርስቲያን አውቀዋለሁ። አሁን በመሰራት ላይ ያለውንም ሄጄ ለማየት ሞክሬያለሁ። ስለዚህ አሁን መጨረሻው ደርሶ ይሄ ሁሉ ሕዝብ መጥቶ እንዲፈወስበትና እንዲድንበት ከቦታው ረድኤት በረከት እንዲሳተፍ ፈልጋለሁና በጣም በጉጉት እየጠበቅኩ ነው ያለሁት። በጣም
የዛሬ ዓመት ሄጄ ነበረ ዝጊቲ። በአጋጣሚ እናታችን ጋብዘውኝ ሄጄ ነበረ። ተገኝቼ ለጥምቀት ለጥቅምት አቦዬ አይቻለሁኝ። በጣም ትልቅ ዝግጅት ነበረ። በጣም ደስ ይል ነበር። እዛ ራሱ ክርስትና ሲነሱ የአካባቢው ሰዎች አይቻለሁ። ምስክርም ነኝ። ባገኘሁት አጋጣሚ ሁሉ ለሰው ሁሉ እኔን የምነግረው በእውነት እንዴት አይነት ቦታ የተቀደሰ ቦታ እንደሆነ ስትደርስ ራሱ አንድ የሚሰማህ ነገር አለ። አካባቢውን ስታየው እንዴት ብዬ ልንገርህ፣ በቃ መንፈስ ቅዱስ መንፈስ ነው የሚያርፍብህ እና እዛ ቦታም በመርገጤ ደግሞ ደስተኛ ነኝ፣ እድለኛም ነኝ ነው የምለው።
አሁን ደግሞ ሲመረቅ ደግሞ እንዴት ነው?
ውይ በዝግጅት ላይ ነኝ። ለሰው ሁሉ እየነገርኩ ነው በእውነቱ። እና እኔ ጓደኞቼንም ዘመዶቼንም ይዤ ለመሄድ በእውነቱ ፈቃደኛ ነኝ።
ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ አንበሳና ነብር የተገዛላቸው ታላቅ ጻድቅ ናቸው። እንኳን ምእመኑ እኔ ለራሴ እንኳን በውስጤ ያስኩት ተደብቄ ወደ ቦታው ለመሄድ፣ ተደብቄ ሱባኤ ለመያዝ፣ ተደብቄ ጸበል ለመጠጣት፣ የራሴን ችግር ለጻድቁ ለማወያየት ተምሬ የወጣሁበት ታላቅ በዓል ነውና ሁሉም ምእመናን ሌሎቹም መናፍቃኖቹም በጻድቁ አምነው ወደዚች ቅድስት ቤተ ክርስቲያን ተመልሰው የጻድቁን በረከት እንዲያገኙ ጥሬን አስተላልፋለሁ።
ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። አብሰራ ገብርኤል ለማርያም ወይ ቤላ ወይ ቤላ ትወልድ ወልድ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወረ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወረ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ።
ቆንጆ ነበር። በጣም እንደው ካሰብነው በላይ የተሻለ ነበረ። I hope ሌላ ጊዜም አንድ ቀን ደግሞ ብዬ አስባለሁ። እኛ ያው ስለለመድነው ነው እንጂ በጣም የሚገርም ነገር እኮ ነው እያወራን ያለ ነው እና እርግጠኛ ነኝ በጣም ተገርመዋል ብዙም ሰዎች። አሁን ደግሞ የ200 ሚሊዮን ምናምን ሲባልም understand ላላደረጉት ነበር፣ አብዛኛው ሰው ያደረገው ብዬ አስባለሁ። አሁን ግን የተሻለ understanding ነው ብዬ አስባለሁ። ምክንያቱም አብሮ የተካተተው ነገር ብዙ ስለሆነ አሁን የተሻለ understanding አላቸው ብዬ አስባለሁ።
እኔ እንግዲህ ስሜቴን በቃላት መግለጽ አልችልም። ለምን ከመጀመሪያው ጀምሮ ሀ ብሎ ሲጀመር ያለው ስለሆነ እንደዚህ ነው ብሎ መግለጽ በቃላት ይከብደኛል። በጣም ከህሊናዬም በላይ ነው እና እንደዚህ እንደሚመጣም እናስብ ነበር፣ እርግጠኞችም ነበር። አቡዬ ስራ ነው የእሳቸው ነው ሁሉም ነገር። ይህን ዝግጅት የሚያዘጋጁት አንዱዓለም እንደቤዛም የእሳቸው ልጆች ናቸው እና ያው የእሳቸው ስራ ስለሆነ ከዚህ የሚገኘው ገንዘብ ከሲዲ ሽያጭም የሚገኘው ገንዘብ በአርባ ምንጭ ከተማ ውስጥ በአባታችን በአቡነ ኤልያስ የተጀመረውን ትምህርት ቤት ለማገዝ ስራውን ለማፋጠን የሚውል ስለሆነ እና ደግሞ በእግዚአብሔር ፍቃድ በአባታችን በገብረ መንፈስ ቅዱስ ጸሎት የዚህን ያህል ሰው ስለመጣ እኔ ምን ብዬ ልግለጽ፣ ከአቅሜ በላይ ነው። በጣም ደስ ብሎኛል።
ዛሬ በጣም ነው ደስ ያለኝ። ዋናው ህዝቡ ሙሉ በሙሉ ጥሪ የተደረገለት በሙሉ እንግዶች መምጣታቸው ደስ ይላል። ሌላው የቦታውን ድነት ህዝቡ በማየቱ ይሄ ነገ ሌላውም ሄዶ እንዲድን ያደርጋል። የቤተ ክርስቲያኑ አሁን ላይ አዲሱ የሚሰራው ቤተ ክርስቲያን አሁን ላይ ያለውን ደረጃ ህዝቡ ማየቱም በጣም ደስ ይላል። ከምንም በላይ ደግሞ እኔ ያስደሰተኝ በእኛ በአርባ ምንጭ ላይ የእኛን ትምህርት ቤት የኦርቶዶክስ ተዋሕዶ ቤተክርስቲያን ስር የእኛን ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ብፁዕ አባታችን አቡነ ኤልያስ ሊከፍቱ ጀምረው መሰረት አውጥተዋል። አሁን ሁሉ ይሄን የሰማ ሁሉ ሲዲውን ስለገዛ ያው የተወሰነ እገዛ የሚያደርግ ገንዘብ በማግኘታችን ደስ ብሎኛል።
ሁሉም ሰው የሚያየው ነውና ስርዓቱም አካሄዱም ሁሉ ነገር ደስ በሚል የተጠናቀቀው የምንፈልገውን ነገር በደንብ አሳክተናልና ድካም ነበረው፣ ውጣ ውረድ ነበረው። ግን ያው በዚህ ሁኔታ ለሁሉም መማሪያ ስለሆነ ለእኛም ቦታውን ማስተዋወቃችን አላማችንን ግቡን መጥቷል ብዬ ነው የምወስደውና በጣም ደስ ብሎኛል።
በጣም ደስ ብሎኛል። እናትና አባቴ በጣም ለፍተው ነበረ። እኔም እንደነሱ ሳድግ እንደዚህ መልፋት እፈልጋለሁ። መዝሙር፣ ምርቃት፣ ቤተክርስቲያንን መስራት እፈልጋለሁ።
እንደው ማለት ያው ያንቺን ታሪክ ሰምተናልና ታምሽ ነበረ። እንደውም እንዴት ነው የታመምሽው? እንደገናስ የዳንሽው በምንድን ነው? እስኪ በደንብ ንገሪኝ።
ጣፊያ ካንሰር ነበረ። በአንድ ቀን አባቴ ወደ ወደ አርባ ምንጭ ቤተክርስቲያን ወሰደኝና በየቀኑ ጸበል እየጠጣው ነበር። ከዛ አንድ ቀን ደግሞ ዳንኩ። ከምድን በፊት በጣም ያመኝ ነበር። እሱም ስሜት ደግሞ በጣም ይጨንቀኝ ነበር። እሱ አሁን ስሜት የለም፣ አሁን አያመኝም ብዙ ጊዜ። ስለዚህ በጣም ደስ ብሎኛል።
እንደምታውቁት ቤተሰቦች ቤተክርስቲያን የሰሩ ነው። አሁን ዛሬም ይመረቃል፣ መዝሙር ይመረቃል። ይሄ ሁሉ ነገር ለአቡዬ ነው። ስለዚህ አቡዬ ለዚህ ቀን ስላደረሱ አመሰግናለሁ።
ምንድነው?
እዚህ ለምንድን ነው የመጣሽው?
በቃ ምርቃቱ መዘመር ምናምን ለአቦይ ለመዘመር ፈልጌ ነው።
እስቲ እንደው ስለ አቡዬ መዝሙር የምታውቅ የለም? እስቲ አንድ መዝሙር ዘምሪ ስለ አቡዬ።
ስለ አቡዬ በቃልና እኔ አውቀዋለሁ።
እስቲ በደንብ በይ እስቲ።
በቃልና በኑሮ ሆነሃል ምስክር፣ እንደ ፀሐይ ያበራን በእግዚአብሔር ሀገር፣ ሰማያዊ ነህ እንጂ አይደለህም ምድራዊ፣ ገብረ መንፈስ ቅዱስ የሰዋ ምድራዊ።
አቡዬን እንዴት ነው የምትወጃቸው?
እኔ በጣም በጣም ወዳቸዋለሁ። እነሱ ደግሞ የኔ አባትና እናት ናቸው።
ቤተ ክርስቲያኑ ከአእምሮ በላይ ነው። በቃ አሁን ትንሽ ነው የቀረን። ያንን እንግዲህ አቦይ ባሉት ወራት ውስጥ እናስመርቃለን። ከመላው ዓለም መጥቶ ሁሉም የእኛን ልፋትም ድካም አይቶ ከአቦይም በረከት አግኝቶ እንዲሄድ መልእክቴንም አስተላልፋለሁ። ይህንን ግዙፍ ቤተ ክርስቲያን እየሰሩ ያሉትን ጽጌ ማርያምንና ገብረ መድኅንን እጅግ እጅግ ከምገልጽልህ በላይ አመሰግናለሁ። በተረፈ እናንተን ጊዜያችሁን መስዋዕት እውነቴን ነው አድርጋችሁ ሌት ከቀን ይህንን ሰርታችሁ ለሰው እይታ በማብቃታችሁ እጅግ በጣም ነው የማመሰግነው።
በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነውን አምላክ በሰራልኝ ስራ በዕድሜ በዘመኔ ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳ። እስቲ እጃችሁ ጭብጨባ ይሰማ። ተመስገን ጌታ። ባለውለታዬ፣ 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 አመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ስራ በዕድሜ በዘመኔ ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳኝ ከትቢያ ተጥዬ